ሰላም የኢትዮጵያ ሪፖርተር ተከታታዮቻችን፣ የውጭ ባንኮችን ወደ ኢትዮጵያ ለማስገባት እየተደረገ ስላለው ጥረት አዲስ መረጃን ይዘንላችሁ መጥተናል። የውጭ ባንኮች ከፊል ድርሻ ይዘው ወደ ኢትዮጵያ እንዲገቡ ሊደረግ ነው። በስራ ላይ ያለው የባንክ ስራ አዋጅ የውጭ ባንኮች ወደ ኢትዮጵያ መጥተው እንዲሰሩ ስለማይፈቅድ የውጭ ባንኮችን ወደ ኢትዮጵያ ለማስገባት የሕግ ማሻሻያ እየተደረገ ይገኛል። እኛም በመረጃችን እየተደረገ ስላለው የሕግ ማሻሻያና በሂደቱ ላይ ባለሙያዎች ለሪፖርተር የሰጡትን ማብራሪያ አካተን ይዘን መጥተናል። አብራችሁን ቆዩ። የውጭ ባንኮችን ወደ ኢትዮጵያ ለማስገባት የሕግ ማዕቀፍ ማሻሻያ እየተከናወነ መሆኑን የኢትዮጵያ ብሔራዊ ባንክ ዋና ገዢ የሆኑት ዶክተር ይናገር ደሴ ገለጹ። የሕግ ማሻሻያው ትኩረት ያደረገው የኢትዮጵያ የባንክ ዘርፍን ለውጭ ባንኮች ሙሉ በሙሉ ክፍት ለማድረግ ሳይሆን በቅድሚያ የውጭ ባንኮች ከፊል ድርሻ ይዘው ከኢትዮጵያውያን ጋር ጥምረት መስርተው ወደ ኢትዮጵያ ገበያ እንዲገቡ ለማድረግ መሆኑን ገልጸዋል። ከጠቅላይ ሚኒስትር ጽሕፈት ቤት በቀረበ ጥያቄ መሰረት የሕግ ማሻሻያውን በተገለጸው አግባብ ለማከናወን ከውጭ አማካሪዎችና ከልማት አጋሮች የተውጣጣ ቡድን ተቋቁሞ የሕግ ማሻሻል ስራው ተጀምሯል። አሁን ከተጀመሩት የሕግ ማሻሻያዎች አንዱ የባንክ ስራ አዋጅን ማሻሻል ነው። በስራ ላይ ያለው የባንክ ስራ አዋጅ የውጭ ባንኮች ወደ ኢትዮጵያ መጥተው እንዲሰሩ አይፈቅድም ሲሉ ዶክተር ይናገር ደሴ ባለፈው ሳምንት መጨረሻ ላይ በሀያት ሬጀንሲ ሆቴል በተካሄደ ዝግጅት ላይ ለመገናኛ ብዙኃን ተናግረዋል። በመሆኑም እየተካሄደ ያለው የሕግ ማሻሻያ የውጭ ባንኮች በቅድሚያ ከኢትዮጵያ ባንኮች ጋር ሽርክና መስርተው ወደ ኢትዮጵያ እንዲገቡ ለማድረግ የዝቅተኛ ካፒታልን መጠን ማሻሻያው ያካትታል ተብሏል። ብዙ የአፍሪካ ባንኮች ወደ ኢትዮጵያ መጥተው ኢንቨስት ለማድረግ ፍላጎት እያሳዩ ነው ያሉት የብሔራዊ ባንክ ገዢ ይናገር ደሴ፣ ለዚህም ተስማሚ ሁኔታን በመፍጠርና የሕግ ማሻሻል ሂደቱን በማጠናቀቅ የባንክ ዘርፉ ለውጭ ኩባንያዎች ክፍት እንደሚደረግ ገልጸዋል። የኢትዮጵያን የባንክ ዘርፍ ለውጭ ባንኮች የመክፈቱ ሂደት በሀገር ውስጥ ባንኮች ላይ ተጽዕኖ ሳያሳድር ሁሉንም በሚጠቅም ሁኔታ ውስጥ ይከወናል። መከፈቱ ኢኮኖሚውን፣ የሀገር ውስጥ ባንኮችና ሌሎችም ቢዝነሶችን በእጅጉ ይጠቅማል ሲሉ የብሔራዊ ባንክ ገዢ ዶክተር ይናገር ተናግረዋል። በሕግ ማሻሻያ ስራው ላይ እየተሳተፉ የሚገኙ አንድ አማካሪ ለሪፖርተር እንደገለጹት የኢትዮጵያ የባንክ ዘርፍን ለውጭ ባንኮች የመክፈት ሂደት ቀስ በቀስ የሚፈጸም እንደሆነ ገልጸዋል። የኢትዮጵያን የባንክ ዘርፍ የመክፈቱ ሂደት ኢትዮጵያ በምትገኝበት የአፍሪካ ቀጠና የሚንቀሳቀሱ ባንኮች ብቻ እንዲገቡ ተገድቦ ቀስ በቀስ የሚከፈት ይሆናል። ምናልባትም እንደ ኢኮ ባንክ ወይም ስታንዳርድ ባንክ ከሀገር ውስጥ ባንኮች ጋር በመተባበር እንዲገቡ ሊፈቀድ ይችላል ሲሉ አማካሪው ገልጸዋል። ይህ አካሄድም ለብሔራዊ ባንክ የማስተዳደሩን ስራ እንደሚያቀልለት የገለጹት አማካሪው የውጭ ባንኮችን በሽርክና የማስገባት ሂደቱ የመጀመሪያ ግብ የውጭ ምንዛሪ ፍሰትን ማሳደግ እንደሆነ አስረድተዋል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።